በጉራጌ ዞን ሰልፍ መሰለፍ ተከልክሏል። ህወሓት ጦርነት ተከፍቶብኛል ሲል መንግስትን ከሷል። ቻይና ለጋራ ወታደራዊ ልምምድ ወታደሮቿን ወደ ሩሲያ ልካለች። ዝርዝር መረጃቸውን አቀርብላችኋለሁ።
Thousands of people have rallied in Addis Ababa.
ሶስተኛው ዙር የውሃ ሙሌት።
በጉራጌ ዞን ሰልፍ መሰለፍ ተከልክሏል። በጉራጌ ዞን የሰላማዊ ሰልፍ፣ የስብሰባና የተሽከርካሪዎችን እንቅስቃሴ የሚገድብ አስቸኳይ ትዕዛዝ ኮማንድ ፖስት ተላለፈ። በጉራጌ ዞን በሚገኙ ወረዳዎችና ከተማዎች መንግስታዊ ይሁን መንግስታዊ ያልሆኑ ስብሰባዎች እንዲሁም ውይይት ማድረግ መከልከሉን የደቡብ ክልል ኮማንድ ፖስት አስታውቋል። ከዛሬ ነሐሴ 12 ቀን 2014 ዓ.ም ተግባራዊ የሚደረገው ክልከላው የንግድ ሱቆችንና ተቋማትን ያለምንም ምክንያት መዝጋት እንደማይችል የተገለጸ ሲሆን፣ ሰልፍና መሰል እንቅስቃሴዎች ማድረግም እርምጃ እንደሚወሰድ ኮማንድ ፖስቱ አስጠንቅቋል። በተጨማሪም የሞተር ሳይክል እንቅስቃሴ እስከ ምሽቱ 1 ሰዓት ድረስ ሲሆን፣ የባለ ሶስት እግር ተሽከርካሪ ባጃጅ አገልግሎት መስጠት የሚችሉት እስከ 2 ሰዓት ድረስ ብቻ መሆኑን አሳውቋል። ሚዲያዎች ከወልቂጤ ከተማ መንግስት ኮሚኒኬሽን ባገኙት መረጃ የመንግስት ሰራተኞች በስራ ሰዓት ቢሮ የመገኘት ግዳጅ የተጣለባቸው ሲሆን፣ ነገር ግን ይህን ሳይተገብሩ የተገኙ አካላት ላይ እርምጃ እንደሚወስድ የክልሉ ኮማንድ ፖስት ባደረገው አስቸኳይ ስብሰባ አሳውቋል። በተያያዘ ዜና ከጉራጌ ዞን ምክር ቤት የቀረበለትን በክልል የመደራጀት የውሳኔ ሀሳብ የፌዴሬሽን ምክር ቤት በዛሬው ዕለት ነሐሴ 12 2014 ዓ.ም ተሰብስቦ ሊመክርበት ቀጠሮ መያዙ ይታወሳል። ህወሓት ጦርነት ተከፈተብኝ አለ። የህወሓት ቃል አቀባይ ጌታቸው ረዳ የመንግስት ኃይሎች በተለያዩ ግንባሮች በትግራይ ኃይሎች ላይ ትንኮሳ ፈጽመዋል በማለት በትዊተር ገጻቸው ከሰዋል። ፌዴራል መንግስቱ የሰሜኑን ጦርነት በሰላማዊ መንገድ ለመፍታት ፍላጎት የለውም ሲሉ የከሰሱት ጌታቸው፣ መንግስት አቋቋምኩት ያለው አብይ የሰላም ኮሚቴ ዛሬ ያወጣው መግለጫ ዓለም አቀፉን ህብረተሰብ ለማሳሳትና ጊዜ ለመግዛት ያለመ ነው ብለዋል። ጌታቸው የመንግስት ኃይሎች መቼና በየትኛው ግንባሮች ትንኮሳ እየፈጸሙ እንደሆነ ለይተው አልጠቀሱም። በሌላ በኩል የፌዴራል መንግስት ኮሚኒኬሽን አገልግሎት ባወጣው መግለጫ በትግራይ መሰረተ ልማት አገልግሎቶችን በድጋሚ ለማስጀመር ከህወሓት ጋር ተኩስ አቁም ስምምነት ማድረግ እንደሚፈልግ አስታውቋል። ቻይና ለጋራ ወታደራዊ ልምምድ ወታደሮቿን ወደ ሩሲያ ልትልክ ነው። በሩሲያ አዘጋጅነት የሚካሄደው ይህ የጋራ ወታደራዊ ልምምድ ከቻይና ውጪ ህንድ፣ ቤላሩስ፣ ሞንጎሊያ፣ ታጂኪስታን እና ሌሎች ሀገራት የሚሳተፉበት ነው። የቻይና በዚህ ወታደራዊ ልምምድ ላይ መሳተፍ አሁን ካለው ዓለም አቀፋዊም ሆነ ክልላዊ ችግር ጋር እንደማይገናኝ የቻይና መከላከያ ሚኒስቴር በመግለጫ አስታውቀዋል። ቻይና በዚህ የጋራ ወታደራዊ ልምምድ ላይ የምንሳተፈው ከሩሲያ ጋር በየዓመቱ የሚደረግ የሁለትዮሽ ግንኙነት ስምምነት ስላለን ነው ብላለች። ባለፈው ወር ላይ ሩሲያ ከነሐሴ 30 እስከ መስከረም 5 ድረስ የሚቆይ የጋራ ወታደራዊ ልምምድ ልታደርግ ማሰቧን ገልጻ ነበር። ዓላማው በጋራ ልምምድ የሚያደርጉ ሀገራት መካከል ያለውን ግንኙነት፣ የስትራቴጂክ ትብብር ማጠናከር እንዲሁም ለተለያዩ የደህንነት ስጋቶች መልስ መስጠት የሚቻልበትን አቅም መፍጠር ላይ ያተኮረ ነው ሲል መግለጫውን አክሏል። በቻይናው ፕሬዚዳንት ሺ ጂንፒንግ እና በሩሲያው አቻቸው ቭላዲሚር ፑቲን ዘመን የቤጂንግና ሞስኮ ግንኙነት በይበልጥ እያደገ መምጣቱን ሮይተርስ ዘግቧል።